እሺ፣ እጅግ አድርጌ አመሰግናለሁ። በቅድሚያ ስምንና ከየት እንደመጣ ብትገልጽልን።
እሺ፣ ጋዜጠኛና ፕሮሞተር አብርሃም ግዛው እባላለሁ። ስንቅ መጽሔት ባለቤት ነኝ። በብስራት ኤፍኤም ደግሞ የመዝናኛ ፕሮግራም አለኝ። የጥበብ ብልጭታ የተሰኘ በሳምንት ሁለቴ የሚዘጋጅ ፕሮግራም አዘጋጅ ነኝ። እንግዲህ ዛሬ የሕዝብ ተወካዮች ምክር ቤት እና የፌዴሬሽን ምክር ቤት በጋራ ባዘጋጁት የተዘጋጀው በአዲስ መንግስት ምስረታ የመክፈቻ ስነ ስርዓት ለመታደም እና እንግዲህ በሚዲያዎቼ ለህብረተሰቡ ለማድረስ ነው የተገኘሁት። ዛሬ እንግዲህ እንደተመለከትኩት በርካታ የህዝብ ተወካዮች ምክር ቤት አባላት እንዲሁም ጥሪ የተደረገላቸው የውጭ ዲፕሎማቶች፣ ታዋቂ ግለሰቦችና የመገናኛ ብዙኃን በተገኙበት ጠዋት የመክፈቻ ስነ ስርዓት ነበረ። በዚህ መክፈቻ ስነ ስርዓት እንግዲህ ጠቅላይ ሚኒስትሩን ጨምሮ የህዝብ ተወካዮች ምክር ቤት አፈ ጉባኤና የፌዴሬሽን ምክር ቤት አፈ ጉባኤዎች የተሰየሙበት ነው። እንዲሁም ምክትል አፈ ጉባኤ የተሰየመበት የፓርላማ ውሎ ተከታትለናል። ከዛ ውጪ ክብርት የኢፌዴሪ ፕሬዚዳንት ክብርት አምባሳደር ሳህለወርቅ ዘውዴ ደግሞ የ2014 መንግስት ሊሰራቸው ያሰባቸውን እቅዶችና ስራ ዝርዝሮችም ለህዝብ ተወካዮች ምክር ቤትና ለፌዴሬሽን ምክር ቤት አባላት በጋራ ያቀረቡበት የመክፈቻ ስነ ስርዓትን ነው እንግዲህ የታደምነው ዛሬ። በቀጣይም ከሰዓት በኋላ እንዲሁ የተለያዩ የአፍሪካ መሪዎችና የሌሎች ሀገራት መሪዎች በተገኙበት የበዓለ ሲመት፣ የጠቅላይ ሚኒስትሩን የበዓለ ሲመትና የመንግስት ምስረታውን ደግሞ በይፋ የሚገለጽበት ቀን ነው። እንግዲህ ክብርት ፕሬዚዳንት ከተናገሯቸው ንግግሮች መሀል ስለ ጽጌረዳ አንስተዋል። እንግዲህ እንደሚታወቀው 2013 በጣም አስቸጋሪ ጊዜያቶች ነው ያሳለፍነው። በጣም ብዙ ውጣ ውረዶች ነበሩ። እንግዲህ ጦርነት ነበረ፣ መፈናቀል ነበረ፣ የተለያዩ ችግሮች ያጋጠሙበት አመት ከመሆኑ አንጻር ብዙ ፈተናዎችን ያሳለፍንበት ጊዜ ነው። እኛ ኢትዮጵያውያኖች ደግሞ ከውጭም ከውስጥም ከሀገር ውስጥም በርካታ ነገሮች ነበሩ። ኢትዮጵያን እንደ ቆዳ የወጠሯት ነገሮች ከውጭም ከሀገር ውስጥም ትንኮሳዎችም ነበሩ። በተለይ 2013 ላይ ደግሞ የታላቁ ህዳሴ ግድብ ሙሌት በስኬት የተጠናቀቀበት አመት ነው። እንግዲህ 2014 ላይ ደግሞ ብዙ ትሩፋቶች፣ ብዙ ተስፋዎች፣ ነገሮች ይኖራሉና በተለይ ክብርት ፕሬዚዳንቷ በንግግራቸው ሁላችንም ስናጤነው የነበረው በመዝጊያ ንግግራቸው ላይ አንድ ነገር ለመድረስ ብዙ ፈተናዎችና መሰናክሎች ያጋጥማሉ ብሏል። በተለይ የጽጌረዳ አበባን ያነሱበት፣ ጽጌረዳን አበባ እንግዲህ ለመንከባከብም ሆነ ለመቁረጥም ለማግኘትም እሾክ ይወጋሻልና እነዛን ሁሉ መከራዎች አልፈን ብሩህ ተስፋ የምናገኝበት ጥሩ አመት እንደሚሆን ተስፋ የተደረገበት ነውና I hope እንዲህ አይነት ነገሮች ይኖራሉ የሚል እምነት አለኝ።
በቀጣይ ባሉት 5 ዓመታት ምን ትጠብቃለህ?
እንግዲህ መንግስት ሰራቸዋለሁ ብሎ ካሰባቸው ባለፉት ጊዜያቶች ያልሰራቸውን ስራዎች ይሰራል ብዬ አስባለሁ። በተለይ ወጣቱ ተጠቃሚ ከማድረግ አንጻር፣ የሴቶችን የወጣቶችን ተጠቃሚነት ከማጉላት አንጻር ብዙ ስራዎች ይሰራል ብዬ አስባለሁ። እንዲሁም ደግሞ ኢኮኖሚ ማሻሻያው ላይ በተለይ የኑሮ ውድነቱ በጣም በየዕለቱ እያሻቀበ ነው ያለው። በተለይ መሰረታዊ ፍጆታ የምንላቸው አሁን እንደነ ስንዴው፣ ዘይት፣ የተለያዩ ነገሮች አሉ። በጣም እነዚህ መሰረታዊ ለህብረተሰቡ አስፈላጊ የምንላቸው ግብአቶችን በተመጣጣኝ ዋጋ ህብረተሰቡ እንዲያገኝ መንግስት ስራውን መስራት አለበት ብዬ አስባለሁ እና ብዙ የኑሮ ማሻሻያዎችም እንዲሁም ደግሞ በተለይ ከኢትዮጵያ ከአረንጓዴ አሻራን ጨምሮ በቱሪዝም መስህቦቿ በኮሮናውም በጦርነቱም በግጭቱም በነበረው ነገር የተቀዛቀዘው ነገር የበለጠ የሚያንሰራራበት የሚነቃቃበት እንደሚኖርና 2014 ደግሞ የሰላም የደስታ አመት እንደሚሆን ተስፋ አረጋለሁ።
እጅግ አድርጌ አመሰግናለሁ።
እኔም አመሰግናለሁ።